አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የፋፊ ወሎ ቤተሰቦች አህለን አህለን፣ እንኳን ሰላም መጣችሁ። እስኪ ደግሞ ወጣ ብዬ ነው የአካባቢያችሁን የከብት ማሰማሪያ ቦታ ላሳያችሁ ብዬ ነው እና አንዳንድ ነገሮችን እስኪ ላስጎብኛችሁ። ይኸውላችሁ ባቄላ ባቄላ ነው። ይሄ ደግሞ አዛምር ይባላል። ታውቃላችሁ? አዛምር አዛምር ይባላል። ይሄ ድግጣ ይታያችኋል። ይሄ እምቧጮ ይባላል። እምቧጮ ነው የሚባለው። በፊት እንበላ ነበር። ይሄንን እምቧጮ እንበላለን። የምንበላው ልጅ ነን ነው ከብት ስናግድ እንዴት አድርገን መሰላችሁ የምንበላ? አሁን አይበላ፣ አሁን ልብላ ብላ አይበላኝም። እኔ የዛ ጊዜ እንዴት እንደሆነ አላውቅም። ይጣፍጥ ነበር። ኧረ እኔ የዛ ጊዜ ነው ግን ወፈር ወፈር ብሎ ወፈር ወፈር ብሎ የዛ አሁን እዚህ ብዙም የከብት ምናምን እንትን ስለሚለው እዳገት ምናምን አካባቢ ላይ ከታያችሁ ምን እናደርጋለን መሰላችሁ? ይሄንን እንልጠዋለን። አሁን ባሳያችሁ ይላጣል። ቆይ ላሳያችሁ፣ ያው ስለማይመቸኝ ነው እንጂ ይላጣል። ይኸው ከታያችሁ ይኸው ይላጣል። እንደዚህ አድርገን እንልጣለን፣ እንልጠዋለን። ከላጥን በኋላ እንከትፈዋለን። ክትፍ እናደርግና ከሴ አለ፣ ከሴ እናመጣለን። ከሴውን ምጥብ እናደርጋለን። ይሄን ቅንበውን ቀንበጡን ከሴ በዛ እሽት እናደርግና እንበለዋለን። የሆነ በቃ ጣዕም አለው። የሆነ ሆምጣጥ ያለ ሆምጣጤ ነገር ነው። ደስ የሚል ጣዕም ነበረው። ይሄ ግን አይጣፍጥም። ይሄ አሁን እኔ አሁን እንደዚህ አድርጌ ስቀምሰው እኔ እንጃ ይለያል መሰለኝ፣ አይጣፍጥም። እና ይህንን ይመስላል። እንደገና ደግሞ ቅጠሉን ደግሞ ምን እናደርጋለን መሰላችሁ? ቅጠሉንም እንበላ ነበረ። እንዴ ልጅነት ወላሂ የማናረገው ነገር የለንም። ቅጠሉን እንበላ ነበር። ይሄንን ቅጠሉን የምታዩትን ይሄንን የዚህ የእምቧጮውን ቅጠል እንበላ ነበረ። ምን አድርገን መሰላችሁ የምንበላው? ወላሂ ድሮ እኮ ጤነኛ የሆነው ማንኛውንም ነገር ቅጠላ ቅጠል እንበላ ነበረ በዳገት በቃ የሆነ እንትን እኔ አውቃለሁኝ። አሁን ብዙ ነገር የሚበሉ ነበረው። አሁን ይሄን ደግሞ ዳገት ከብት ስናግድ እንትን እንወስዳለን፣ እሳት እንወስዳለን፣ ወይም ክብሪት አንዷ ደብቃ ከእናቷ ይዛ ትሄዳለች። ከዛ ምን እናደርጋለን? እንምስና ጉድጓድ ነገር ማስ ማስ አድርገን ጉልቻ ድንጋይ እንጎልታለን። ድንጋይ እንጎልትና ከዛ የሆነ ጠፍጠፍ ያለ ስስት ያለ ድንጋይ እንፈልጋለን። እዛ ያንን እንጥዳለን፣ እዛ ጉድጓዱ ያንን ድንጋይ። ከዛ ይሄንን ደግሞ እጥብ እናደርግና ልምልም አድርገን፣ አረ የዛ ጊዜና ማጠብም የለም ምኑን አውቀነዋል። እኔ ኧረ የምናጥብ አይመስለኝም ይሄንን። ከዛ ይሄንን ቅጠሉን ዝም ብለን ለምለም ለምለም እናደርግና ቅጠሉን እዛ ላይ ርብርብ እናደርገዋለን እዛ ድንጋይ ላይ። ከዛ ስስት ያለ አሁንም እንፈልግና ግጥም እናደርገዋለን። ግጥም አድርገን ከታችም እናነዳለን ከላይም እናነዳለን። ልክ ድፎ ዳቦ እንደሚጋገር እንደዛ እናነዳለን። ከዛ ይሄ ምን ይሆናል መሰላችሁ? ይሄ ግሪን አረንጓዴው ቅጠሉ ብስል ሲል የሆነ በቃ እንትን ቀይ ሆኖ የሆነ ሙክክ ነገር ብስል ነገር ይላል፣ ቀይ ይሆናል። ያንን ቅጠሉን እያነሳን እንጀራ እያልን ብልት አያመን ምን አይለን እንበላ ነበረ። አሁን ግን ማን አሁን የሚበላ የለም። አሁን ይበላል እንደዚህ አድርጎ ምናምን ብላቸው ይስቁብኛል እንጂ ምንም ደግሞ ማን ነው ደግሞ ይሄንን እንዲህ አድርገን እንዲህ አድርገን በልተን እንዲህ ተጫውተን እንደዚህ የሚል የለም በአሁኑ ሰዓት። በፊት እንጀራ እንል ነበር፣ ዳቦ እንላለን። በቃ እንደዛ እያልን እንጫወት ነበር እዛ ደገል ላይ። አሁን ብቀምሰው አይቀመስም። የዛ ጊዜ እንግዲህ ከሴ ማለት ደግሞ ይሄ ነው። ይኸው አገኘሁኝ ራስ ከሴ ከሴ ይሄ ነው። ይሄ ከሴ ይባላል። ሽታው ቆንጆ ነው፣ ደስ ይላል። ለቅል ለምን ማጠኛ ማጠቢያ ምናምን ቅል ይታጠብበታል ይሄ። እና ይኸው ትናንትናም እንዳሳየኋችሁ ይሄ ደግሞ አላሹሜ አላሹሜ ይባላል። በጣም ቆንጆ ነው፣ ሽታው ይጣፍጣል። ደስ የሚል ሽታ ነው ያለው። አላሹሜ ይባላል። እና እኔ በቃ እወዳለሁ ዳገት ለዳገት መሄድ። የኖርኩት ያደግኩት ዳገት ለዳገት እየሄድኩኝ ምኑን ምኑን ስና ያደግኩት ያው እንግዲህ መቼስ አስተዳደጋችንን ይወስን የለም ሁሉ ነገር ከብት ስጠብቅ ነው ያደግኩት። እና ቡሄ ቡሄ የምለው አሁን ራሱ ማለት ነው ቡሄ የምወደው ከብት ስለምጠብቅ ነው። ከብት በፊት ከብት አጋጆች በደንብ ለከብት አጋጆች ነው በተለይ ቡሄ የሚጋገረው። ከብት እንጠብቃለን፣ እናሰማራለን፣ ቤት እንሰራለን፣ ዳገት ላይ የራሳችን ቤት እንሰራለን፣ እንጨት ምናምን እናረጋለን። እንጨት ሞልቷል፣ ጫካ ስለሆነ ቤት እንሰራለን። ከዛ ይጋግሩልናል ዳቧችንን፣ ጅራፍ እናበጃለን። ድሮ አሁን እኛ ሀገር እዚህ ከተማ አሁን ይሄን ግዙልን፣ ብስኩት ግዙልን፣ እንትን ግዙልን። እኛ ድሮ በተለይ ቡሄ ከመጣ ቁግ ይባላል። ይሄ ጭረት ይሄ የምናኖጋበት እሱን ግዙልን፣ አብጁልን፣ ይሰከታል፣ መሰከቻ ይባላል። ምን ይላል ይበጃጃል ጅራፉ፣ እናኖጋለን። ወንድ ሴት አይልም፣ እናኖጋለን። ከዛ ቡሄ ሲመጣ በቃ አለማችንን ቀጭተን እናሳልፋለን። ቡሄን በጣም ደስ ይለናል። እና ቡሄን እምላችሁ ለዛ ነው። እኔ ብዙ በቃ በደስታ ስላሳለፍኩበት ለዛ ነው። እና ያው እንግዲህ ነገም ቡሄ ነው፣ ቡሄ ነው። የከፋው ይክፋው፣ ደስ ያለው ደስ ይበለው። አላህ ግን እንደማይከፋ እርግጠኛ ነኝ። በእኔ በቃ እርግጠኛ ነኝ። አላህ የልብና የውስጥ ነው የሚያየው ስለተባለ ስለሚባልም ስለማቅም አይከፋም። በእኔ ምን እንደሆነ ስሜቴን ያውቃል። የውስጤን ሀሳቤን ሁሉን የሚረዳው ጌታ እሱ ስለሆነ ፈጣሪን አይከፋውም። ዝም ብሎ እንደውም እናውቃለን እና ሁሉን ነገር እናውቃለን፣ ሁሉን ነገር በእጃችን ነን። ለነሱ ልክ እንትን እንዴት ነው የሆነ እንትን የተሰጣቸው ይመስል የእነሱንም አላህ ያውቃል። የሁሉንም አላህ ነው የሚያውቀው። ማንም የሚያውቅ የለም፣ የሚያውቅ የለም። እና ስለዚህ እኔ ነው ያው ነገ ቡሄ ነው። አብሽሩ፣ አይዟችሁ፣ ቡሄ ከኔ ጋር ናችሁ። ነገ ዳቦ ጋግራለሁኝ።
አብሽሩልኝ እሺ የኔ ውዶች።
ይኸው አደይ አበባም እያበበ ነው። አደይ አበባ ያው መስከረም እንግዲህ እየመጣ ስለሆነ ይታያችኋል። እና ይሄን ይመስላል።
እና ይሄንን ይመስላል። ያው እንግዲህ ሁሉንም አሳየዋችሁ። ያው እንግዲህ ቀጠሮ ነገ ቡሄ ያለኝ ቡሄ ከኔ ጋር ናችሁ። ዳገቱን ይሄ በቃ ከብት ስጠብቅበት ስላደግኩኝ ዞር ወር ብዬ ደስ የሚለኝ ማየት ወደ ዳገት ነው። ብዙ ወደ ከተማ አልመቸኝም፣ አይመቸኝም። እንግዲህ ሰው እንደ ፍላጎቱና እንደ ምኞቱና እንደ ፍላጎቱ ነው ይባል የለም። አልወድ በቃ ገጠር እንደዚህ የሆነ በቃ ተራራ እንደው ሸንተረሩን ወንዙን ምናምን እሱን እሱን ማየት ነው ደስ የሚለኝ። እና ይህንን ይመስላል። ለማንኛውም እናንተም ደግሞ ኢንሻአላህ አላህ ለሀገራችሁ ያብቃችሁ። እኔንም ያው share፣ like፣ sub እያደረጋችሁ አበረታቱኝ። ይሄን ይመስላልና ብዙ አሳያችኋለሁ። በተለይ የኔን ፍላጎትና ያው የሰው ልጅ ፍላጎት ብዙ ነው። ቢሆንም እኔ ከተማ አልወድም። እኔ ገጠር ገጠር ነው የምወደው። እና ይሄንን አሳያችኋለሁኝ። በምትወዱትና በሚመቻችሁ መንገድ ያው ለማሳየት ዝግጁ ነኝ። ከተማ ብዙም እኛ ከተማ የለንም። እንደው ከተማ ላሳያችሁ ብል ከተማ የለም፣ ገጠር ነው። ቤቱም ያው እንግዲህ ያው ነው። ለማንኛውም አብሽሩ ብያለሁኝ። ሁላችሁንም አመሰግናለሁ። ይሄንን ይመስላል። ብቻ እናንተ ያው ከጎን የሆኑ ስደትን በቃ ብያለሁኝ። እኔ በእኔ በቅቶኛል። እናንተንም ደግሞ ያው ቢበቃኝም ግን አልሐምዱሊላህ እኔ እኮ ያሰብኩትን አሳክቼ ነው የመጣሁት። ያው ባሰብኩት እና ባለምኩበት ሰዓት ሳይሆን አጋጣሚ ቢሆንም በመጣም በተቻለኝ አቅም ያው እንትን ብየዋለሁኝ። ስደትን ገፍቼው ነው የመጣሁት። አሁን ግን አገሬ ላይ መኖር እፈልጋለሁ። እንድኖር ደግሞ የእናንተ ድጋፍና እርዳታ ያስፈልገኛል። እና እሺ ደግሞ የምትረዱኝም በ share like እያደረጋችሁ ቤተሰብ እየሆናችሁ አንዳንድ ነገሮችን አሳያችኋለሁ። ተከታተሉኝ። ግብርናም ጀምሬያለሁ። ያው ግብርናዬን ታውቃላችሁ እንግዲህ ክረምት ስለሆነ ነው። ወደፊት አሁን ደግሞ ያምራል ሀገራችን እዩኝ እዩኝ ይላል።
አሳያችኋለሁ ሁሉንም ነገር። እና በማንኛውም አንዳንድ ነገሮች ደግሞ እዚህ አንዳንድ መልእክቶች፣ አንዳንድ የምትጠይቁኝ የምትአዙኝ ካለ እኔ ችግር የለብኝም። አልሐምዱሊላህ ታማኝ ነኝ። አልሐምዱሊላህ በቃ አላህ ሰጠኝ የምለው ጸባይ ታማኝ ነኝ፣ እምነት አለኝ። በቃ ታማኝ ነኝ። እንግዲህ ይሄን አልክድም። በቃ እሱ የሰጠኝ እና ስለዚህ እናንተም አብሽሩ እና እኔ ደግሞ እናንተን ትዕዛዝና ፍላጎት ኢንሻአላህ ለማሟላት ዝግጁ ነኝ። እና አሁን በቃ እንግዲህ አሁን ቻው፣ ወደ ላይ እየወጣሁ ነው። ቻው፣ ደግሞ በሌላ ቪዲዮ እንግዲህ እንገናኛለን። Bye bye። መልካም ውሎ ብያለሁ። በርቱልኝ። ቻው።